ሰላም እንደምናችሁ፣ እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ስሞች ዛሬ እናያለን። መጽሐፍ ቅዱስ ላይ ካሉ ከእግዚአብሔር ስሞች እናያለን። እስከ 1 18 19 ሊሆን ይችላሉ። ከነዛ መካከል እናያለን። ያህዌ የሚል ለእግዚአብሔር የተሰጠ ስም አለ። እሱም በራሱ ሕያው ማለት ነው። ያህዌ የሚለው ስም እግዚአብሔር በራሱ ሕያው ነው። ልክ እንደ ሰው ልጅ ሰው ለመኖር የሚያስፈልገው ምግብ፣ አየር፣ የተለያዩ ነገር ያስፈልገዋል። እግዚአብሔር ግን ራሱን በራሱ የሚያኖር ለመኖር የሚያስፈልገው አጋዥ ነገር እንደሌለ ለመግለጥ ነው። ይሄም በዘፍጥረት ምዕራፍ 2 ላይ ሐሳቡን 4 ታገኛላችሁ። ከዛ ደግሞ ያህዌ ይርኢ የሚል አለና እግዚአብሔር ያዘጋጃል ብሎ በማለት ዘፍጥረት 22 ቁጥር ከ13 እስከ 14 ላይ ባለው ላይ አባታችን መንፈሳዊ አባታችን አብርሃም የተናገረው ነው። ልጁን ለመሰዋት በወሰደ ጊዜ ያህዌ ሪኢ ብሎ እግዚአብሔር ያዘጋጃል ብሎ የመስዋዕትን በግ ያወጀበት ለእግዚአብሔር የተሰጠው ነው። እና ሶስተኛው ደግሞ ያህዌ ራፋ ይላል። ያህዌ ራፋ እግዚአብሔር ይፈውሳል ማለት ሲሆን ዘጸአት 15 ቁጥር 26 ላይ ያለው ነው። እግዚአብሔር ለሚሰሙት ለሚታዘዙት ለነዛ እንደሚፈውሳቸው የሚናገር ነው። ሌላው አራተኛው ያህዌ ንሲ፣ ያህዌ ንሲ ይላል። ያህዌ ንሲ እግዚአብሔር ዓላማዬ ነው ወይንም እግዚአብሔር አርማዬ ነው እንደማለት ነው። ምክንያቱም ሙሴ አማሌቃውያን ድል ባደረገ ጊዜ የተናገረው ቃል ነው። እግዚአብሔር ነው የማሸነፌ ምልክት፣ አርማዬ፣ የድሌ ምልክት፣ የሰንደቄ ምልክት እግዚአብሔር ነው አለ። ለዚህ ነው ያህዌ ንሲ አለ። ያህዌ ሻሎም የሚል ደግሞ አለ። ያህዌ ሻሎም እግዚአብሔር ሰላማችን ነው እንላለን። በአዲስ ኪዳን ላይ ብዙ እንጠቀማለን። እግዚአብሔር ሰላማችን ነው። መሳፍንት 6 ቁጥር 24 ላይ ጌዲዮን የተናገረው ቃል ነው። ከሚዲያማውያን እጅ እግዚአብሔር ድል እንደሚነሳ፣ እግዚአብሔር ሰላምን እንደሚሰጥ፣ እግዚአብሔር የድል አምላክ፣ የሰላም አምላክ፣ ጭንቀትን የሚያራግፍ መሆኑን ለመግለጥ የተናገረው ነው። ያህዌ ሻሎም አለ። ሌላው ያህዌ ሮይ የሚባል ታውቃላችሁ አለና እግዚአብሔር ከእግዚአብሔር ጋር የነበረውን ህብረት ለመግለጽ የተጠቀሙት ቃል ነው። መዝሙር 23 ላይ ይቅርታ፣ መዝሙር 23 ቁጥር 1 ላይ ነው ያለው። ከእግዚአብሔር ጋር የነበረውን ህብረት አንድነት ለመግለጥ ወይንም ደግሞ የእግዚአብሔርን እረኝነት ለመግለጥ የተጠቀሙት ነው ያህዌ ሩኢ የሚለው። ሰባተኛው ያህዌ ሻማህ ይላል። እግዚአብሔር በዚህ አለ፣ የዕብራይስጥ ቃል ነው። ያህዌ ሻማህ እግዚአብሔር በዚህ አለ። ምክንያቱም ይሄ ነገር ለአንዲት ከተማ የተሰጠ ነው። እግዚአብሔር በጽዮን በተራራ በኢየሩሳሌም እንደሚኖር እንዳለ ለመግለጥ የተጠቀሙት ቃል ነው። ያህዌ ሻማ አለው። ሌላኛው ወደ ስምንተኛው ስንሄድ ያህዌ ጽድቄ ወይ ደግሞ ያህዌ ጽድቁ ይሉታል። እግዚአብሔር ጻድቃችን ነው። እግዚአብሔር ጻድቅ ነው። እግዚአብሔር ንጹሕ ነው ለማለት ኤርሚያስ 23:6 ላይ የምንጠቀመው ቃል ነው። የእግዚአብሔርን ቅድስና የእግዚአብሔርን ታላቅነት ለመግለጥ ነው። ሌላኛው ዘጠነኛው ያህዌ ሰባኦት፣ ያህዌ ሰባኦት እግዚአብሔር የሰራዊት አምላክ ማለት ነው። ያህዌ ሰባኦት ወይንም እኛ በለመድነው ያህዌ ጸባኦት የምንለው እግዚአብሔር የሰራዊት ሁሉ አምላክ ለማለት የምንጠቀመው ሐሳብ ነው። ሌላው ያህዌ መቅዶሽ፣ ያህዌ መቅዶሽ እግዚአብሔር ቀዳሽ ነው ማለት ነው። የዕብራይስጥ ሐሳብ ነው። ይህም ያህዌ መቅዶሽ እግዚአብሔር ቀዳሽ ነው። ቅዱስ ለማለት ካዶሽ ይላሉ እነሱ። ልክ እንደዚሁ ያህዌ መቅዶሽ እግዚአብሔር ይቀድሳል። ምክንያቱም ሕዝቡ በሰንበት ወደ ቤተ መቅደሱ በተሰበሰበ ጊዜ እግዚአብሔር ቀዳሽ አምላክ፣ እግዚአብሔር የሚያነጻ፣ እግዚአብሔር ከራሱ ጋር ህብረት እንዲፈጥሩ የሚያደርግ አምላክ መሆኑን ለመግለጥ የተጠቀሙት ነው። ያህዌ መቅዶሽ የሚለው ዘጸአት 31 ቁጥር 13 ላይ ይሄም ይገኛል። ኤሎሄም የሚባለው እግዚአብሔር ብርቱ ስለሆነ ፈጣሪ አምላክ ነው ለማለት ነውና የእግዚአብሔርን ብርታት ታላቅነት ለመግለጥ ነው። ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድር እንደፈጠረ ወይንም ደግሞ እግዚአብሔር ፈዋሽ፣ እግዚአብሔር አዳኝ ወይንም ደግሞ እግዚአብሔር ብርቱ መሆኑን ለመግለጥ የተጠቀመው ነው። ኤል የሚለው ከሌሎች ቃላት ጋር ተጣምሮ ከሌሎች ቃላት ጋር በመጣመር የእግዚአብሔርን ባህሪ ለመግለጥ ይጠቀማሉ። ኤል የሚለው ሳሙኤል ለምሳሌ አንዱ ስም ሳሙኤል ኤል እና የእግዚአብሔርን ባህሪ ለመግለጥ ለሰዎች ኤል ባለበት ስም ይሰጣል። አሁን ገብርኤል ከእግዚአብሔር ባህሪ ጋር ከአማልክት የአማልክት ልጅ ተብሎ እንዲጠሩ የተሰጣቸው ናቸው። ኤል የሚለው ማለት ነው። ሌላው 13ኛው ኤል ኤልዩድ የሚባል አለ። እሱ ደግሞ ምን ማለት ነው? የተገለጠ የእግዚአብሔር ስም ነው። የተገለጠ የእግዚአብሔር ስም ነው እና እሱንም ዘፍጥረት 14 ከቁጥር 18 እስከ 19 ባለው ላይ ማየት እንችላለን። ሌላው ሁላችንም አብዛኛውን ቦታ በየግድግዳችን ላይ የሚጠቀሰው ኤልሻዳይ የሚለው ስም ነው። እግዚአብሔር ለአብርሃም የተናገረው እኔ ኤልሻዳይ ነኝ በፊቴ ተመላለስ ያለው ነው። እሱም ደግሞ ዘፍጥረት 17 ላይ ከቁጥር 1 ጀምሮ ያለው ሲሆን እግዚአብሔር አብርሃምን በ99 ዓመቱ መውለድ እንዲችል ሳራም መውለድ ማትችለው መውለድ እንድትችል ያደረገበት የስም ብርታት ነው። ኤልሻዳይ ተብሎ በአብርሃም ቤት የተሰጠ ስያሜ ነው። ሌላው ከዚህ ከአብርሃም ከጠራው ከኤልሻዳይ ቀጥሎ ሌላው ያለው ኤል ኤላም የሚባል አለ። እሱም ደግሞ አንድ የእግዚአብሔርን ባህሪ እንደገና ለመግለጥ የተሰጠ ስም ነው። ምንድነው? እግዚአብሔር አምላክ ዘላለማዊ አምላክ መሆኑን ለመግለጥ የተሰጠ ስም ነው። ዘፍጥረት ምዕራፍ 21 ቁጥር 33 ላይ ይገኛል። ሌላው ደግሞ አዶናይ የሚለው ጌታ፣ አለቃ፣ ገዢ፣ ሁሉን ማድረግ የሚችል የሚለው ዘፍጥረት 15 ቁጥር 2 ላይ ይገኛል። ሌላው ኤልጌልቦር የሚባል አለ። ኤልጌልቦር የሚባል እሱም ደግሞ ምንድነው? የእግዚአብሔርን ብርታት፣ ኃይሉን፣ ታላቅነቱን ለመግለጥ ኢሳይያስ 9 ላይ የተገለጠ ነው። ኢሳይያስ 9:6 ላይ የተገለጠ ስም ነው። ሌላው ያው ሁላችንም እንደምናውቀው እግዚአብሔር ሙሴን በላከው ጊዜ ያለና የነበረ ለዘላለም የሚኖር ጂሆቫ እሱ ላከኝ የሚለውን የሚያመለክት ሊሆን ነው። ዘጸአት 3:13 ላይ ያለ እግዚአብሔር ያለና የሚኖር ቅድም ቁጥር 1 ላይ የጠቀስኩት ራሱን በራሱ የሚያኖር ዘላለማዊ የሆነ አምላክ የሚል ስያሜ ያለው ሲሆን የመጨረሻው 19ኛው ብዬ ያሰብኩት ቀናተኛ አምላክ ይለዋል። ይሄም ለእግዚአብሔር የተሰጠ ስም ነው። ቀናተኛ አምላክ እግዚአብሔር ሌላ አማልክት ሌላ ጣዖታት ስታመልኩ እግዚአብሔር የማይወድ መሆኑን እግዚአብሔር ቀናተኛ ነው፣ ይቀናል፣ አይቀበልም፣ ይቃወማል። እና የእግዚአብሔር ስሞች እነዚህ ናቸው። ምናልባት ሌሎች ሊኖሩ ይችላሉ። እኔ ያገኘኋቸው እነዚህ ናቸው። ነገር ግን እነዚህ ስሞች የተሰየሙት እግዚአብሔር ለሰዎች ካደረጋላቸው ነገር የተነሳ ስያሜ ተሰጣቸው፣ ለተሰጠው ለእግዚአብሔር። አብርሃምን ራሱ በራሱ ነው ጠርቶ አብርሃምን እኔ ኤልሻዳይ ነኝ ሁሉን እችላለሁ አለው። አብርሃም ስለማይችል እንደገና የይስሐቅን መሰዋት ትቶ እግዚአብሔር አምላክ ደግሞ ሲቀይርለት ምንድነው ያለው? ሲቀይርለት እሩይ ያህዌ ይሩኢ ብሎ እግዚአብሔር ያዘጋጃል ብሎ አብርሃም ለእግዚአብሔር ስም ሰጠው እና ዳዊት እግዚአብሔር ጋሻዬ ነው እያለ ስምም ሊሰጥ ይችላል። ስም በብዙ አቅጣጫ ለእግዚአብሔር ሊሰጥ ይችላል። ግን የተሰየሙ ስሞች ሁሉ እግዚአብሔርን ሙሉ ማንነቱን ሊገልጡ አልቻሉም እና በእናንተ ቤት እግዚአብሔር እንደየ መረዳታችሁ እግዚአብሔርን ልጠሩ ትችላላችሁ። ግን የእምነት አባቶች በመጽሐፍ ቅዱሳችን ብዙ ሊረዱት ወይ ሊገልጡት ሞክረዋል። እግዚአብሔር ይባርካቸው። ተባረኩ። ይህንን ቪዲዮ ከሰማችሁ share አርጉ፣ like አርጉ፣ copy link አርጉ። ስለ እግዚአብሔር ስሞች ሌሎች ወገኖች እንዲሰሙ ነው። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ተባረኩ።